የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። ቅዱስ ሚካኤል አሳደገ፣ የቀደመ ከፊት መራ፣ ብሉይና አዲስ ድርሳናቱን ሁሉን አውቃል መጻሕፍቱን። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። 40ውን መዓልት ከ40 ሌሊት ተወስነሃል በጾም ጸሎት፣ በብዙ ድካም በብዙ ጻማ ከምድር አልፈ ደረስክ ራማ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እንደ ኢያሱ ፀሐይ አቆመ ከመነኮሳት ብልጫ አለ። የኢትዮጵያ ቅዱሱ ፍሬ እስትንፋሰ ይላል ከንፈሬ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። ከባህር ገብተ 9 ዓመት ለኢትዮጵያ ጸለይክላት፣ ቃል ኪዳን አለ ለዘላለም ዛሬም ስለኛ ለምልጃ ቁም። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። የደብረ አስጋጁ ተጋዳይ ነህ የእግዚአብሔር አገልጋይ፣ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ። እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት፣ የቃል ኪዳን፣ የመስቀል ስር ስጦታዎች በወደደንና ባፈቀረን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንግዲህ ትናንትና ሴቶች እንዳያስተምሩ የተከለከሉበት ምክንያት ምንድን ነው በሚል ርዕስ አንስተን ክፍል 3ን የተነጋገርን ሲሆን ዛሬ ደግሞ የጾታ ትምህርት፣ ኦርቶዶክሳዊ የጾታ ትምህርት ክፍል 4ን እንቀጥላለን ማለት ነው። እግዚአብሔር አምላክ የሊዲያ ልቦና የከፈተ የኔንም የእናንተንም ልቦና ይክፈትልን። የኔን አንደበቴንም ልቦናዬንም ከፍቶ እናንተንም ደግሞ እዝነ ልቦናችሁን እንዲከፍትላችሁ የአምላካችን መልካም ፈቃድ ይሆንልን። እንግዲህ ትናንት ሴቶችን በተመለከተ በማህበር አያስተምሩ ወይም ደግሞ አይናገሩ፣ ዝም ይበሉ የሚሉ ቃላትን አንስተን በዋነኝነት በዛ ጉዳይ ላይ ሀሳብ ተነጋግረናል። እንግዲህ ክፍል 3ን በደንብ አድርጋችሁ ብታዩት ይህንን በደንብ አብራርቶ ስለሚናገር፣ አሁን ግን ለምን ተከለከሉ የሚለውን አጠር አድርጌ ለመከለስ ያህል የተከለከለበት ምክንያት አንደኛው ሔዋን ዕፀ በለስን በመጀመሪያ ቀድማ በመብላት ለአዳምም በመስጠት ለስህተት ምክንያት ቀዳሚ ስህተት ምክንያት በመሆኗ ምክንያት ለስብከትም ለስህተት ምክንያት ከመሆን አንጻር ስብከቱም እንዳይሰጥ ተደርጓል ነው። ስብከት ሴት በማህበር ላይ እንዳትሰጥ፣ አዳምን ቀድማ ቀዳሚ ሆና ያችን ዕፀ በለስን በመብላትና ለስህተት በመዳረግ፣ ስለዚህ አዳምም በእሷ ሀሳብ ምክር ተስማምቶ የወሰደ ቢሆንም እንኳ በቀዳሚነት የዚያን የኃጢአት ሀሳብ አመንጭነት ለስህተት ምክንያትነት ሔዋን ስለሆነች አሁንም ያንን ስህተት ላለመድገም በዚያ ስህተት ምክንያት ደግሞ የመጣ መሆኑም እንዲታወቅ፣ ለምንድን ነው ይሄ ነገር ያልተሰጠው ሴቶች የማያስተምሩ ብለን ስናስብ ሔዋን መሳሳቷን እናስባለን። የሔዋን መሳሳት ደግሞ ለእኛ ትምህርት ይሰጠናል። እኛም እንዳንሳሳት ለስህተትም ምክንያት እንዳንሆን እንዳንሳሳትም ትምህርት ስለሚሆነን ያ ለዛ ምልክትነት ነው። ሁለተኛው ከሴት በፊት የተፈጠረው ወንድ ስለሆነ ነው። ወንድ ስለሆነ ነው። እንግዲህ ለሁለቱም ጥቅስ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 12 እስከ 14 ላይ እንዲህ የሚል ጥቅስ ታነባላችሁ። እንዲህ ይላል። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላ ሔዋን ተፈጠረች። የተላለፈውም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። አሁን ይሄ እንደምናየው አሁን ሴት ልጅ አንደኛ በመታለሏ ለመታለል ምክንያት መሆኗ፣ መሪነቱ እሷ መርታ ለአዳምም እሷ በምትመራበት ጊዜ ለአዳም ለስህተት ምክንያት መሆኗ አንደኛው ነው። ሁለተኛው ደግሞ ወንድ ነው ቀድሞ የተፈጠረው። እንግዲህ በሀገራችን ትናንትና ምሳሌ ሰጥቻችኋለሁ። ከፍ ያለ እድሜው ከፍ ያለ ሰው ነው ቅድሚያ ይሰጣል። ቅድሚያ የሚሰጠው በቅደም ተከተል ነው፣ እንደ እድሜው ሁኔታ ነው። ስለዚህ አዳም ከሔዋን የቀደመ ስለነበረ ለአዳም ቅድሚያ ይሰጣል። ሴቶችና ወንዶች ባሉበት ቅድሚያ ለወንዶች ይሰጣል ማለት ነው። ይሄ በአፈጣጠር በመምጣቱ ነው። ለምሳሌ በእድሜ ከፍ ያለ ሰው ሲያይ አንድ ወንበር ላይ የተቀመጠ ሰው ብድግ ብሎ ያንን በእድሜው ከፍ ያለ ሰው ያደርጋል። እና ይሄ ደግሞ እንደ ባርነት እንደ ተጎዳ እንትን እንዳለ እንትን ብሎ ሳይሆን ውስጡን ደስ እያለው እንዲህ ሽማግሌ ናቸው፣ በእድሜ ከፍ ያሉ ናቸው፣ እኔ ተቀምጬ እሳቸው ቆመው አይቻልም ብሎ ብድግ ብሎ ለታላቅ አባት ይሰጣል። የዛን ጊዜ እኔ ባርነት ስሜት አይሰማም። ተከለከልኩ ወንበሬን እንዲተው የሚል ስሜት አይሰማም። ለምንድን ነው? ቅድሚያ ለሚገባው ቅድሚያ ስለሰጠ ማለት ነው። ሶስተኛው ከአገልግሎት ብዛት አንጻር ነው። እንግዲህ ትናንትና እንደተነጋገርነው አገልግሎት፣ በጣም ይቅርታ፣ አገልግሎት ሁሉንም አገልግሎት ለአንድ አካል ከተሰጠ ያ ሰው እንዳያገለግል እንደማድረግ ነው። አገልግሎት ካልተከፋፈለ በስተቀር ሁሉንም ስራ እሰራለሁ የሚል ጤነኛም ሰው አይደለም። እዚህኛው ቅዳሴውን ካልቀደስኩ፣ እዚህኛው ስብከቱን ካልሰጠሁ፣ እዚህ ላይ ልጅን ጡት አጥብቶ ማሳደግ፣ እዚህ ላይ ልጅን አርግዞ በጽንስ ያለን ሕፃንን ጉዳት እንዳይደርስበት ለልጁም ለእሷም ጥንቃቄ ማድረግን፣ ብዙ ነገሮች ሕፃናትን፣ ልጆችን፣ ቤተሰብን መምከር ማስተማርን ጨምሮ ጎረቤትን ሁሉ ማስተማር፣ እዛም ደግሞ ተሄዶ ቅዳሴውም ሁሉ ነገር ላድርግ ቢል አንድ ሰው ይችላል? አይችልም። ስለዚህ እግዚአብሔር የስራ ክፍፍል አደረገ። ለወንዶቹ በተሻለ ሁኔታ ለምሳሌ ቅዳሴ ወንዶች ቢሆን ይሻላል ወይስ ሴቶች ቢባል ወንድ የተሻለ። ለምን? ሴት ልጅ የወር አበባ ስትሆን የምትቀርበት፣ እርግዝና ሲኖር ከባድ ነው። በጽንስ በወለደች ጊዜም ከባድ ነው። ቤተክርስቲያን መቅደስ አይገባም። ብዙ ነገሮች አሉ አይደል? ስለዚህ የተሻለውን ወንድ ያንን ወንድ ያገለግላል። ቀሪውን ደግሞ ሴቶች ደግሞ በሚችሉት ደግሞ እንደገና ያገለግላሉ። ስለዚህ ማስተማርን መድረክ ላይ ወጥቶ ማስተማርን እግዚአብሔር የሴት ስራ ሳይሆን የወንድ አድርጎታል። ወንድም ቢሆን ሁሉም ነው ማለት አይደለም። እውነት ለመናገር ቁጭ ብሎ የሚማረው ወንድስ ክህነት ቢባል ሁሉም ወንድ ካህን ነው ወይ? አይደለም። ክህነት የለውም፣ ስልጣነ ክህነት የለውም። ስለዚህ ወንዱ አምኖ ተቀብሎ ከስልጣነ ክህነት እንደሌለው ተረድቶ ክህነት ካላቸው በረከት እየተቀበለ ይኖራል። ሴቶቹም እንደዚሁ ማለት ነው። ስለዚህ አሁን ካህን ስላልሆንኩ ብሎ አንድ ወንድ የዝቅተኝነት ስሜት እንደማይሰማ ሁሉ ሴቶችም ካህን ካልሆንኩ ብለው ያነሱ ያክል ስሜት ሊሰማቸው አይገባም። በቃ እግዚአብሔር የፈቀደለት እግዚአብሔር የሰጠውን የስራ ዘርፍ መስራት ነው። ለምሳሌ አምስት መክሊት የተሰጠው አምስት መክሊት ተሰጥቶት 10 አድርጎ አምጥቷል። አንደኛው ደግሞ ሁለት ተሰጠውና አራት አድርጎ አምጥቷል። አንደኛው አንድ ተሰጥቶታል። አሁን ሁለት የተሰጠው ለምን የኔ አምስት ያልተሰጠኝ ብሎ አይልም። ለምንድን ነው? የሚችለው አቅሙ ያ ስለሆነ ነው። እግዚአብሔርም እሱ ባወቀ እንደ አቅማችን ማገልገል በምንችለው ልክ ሰጥቷል። ካህን የሚሆኑትን እግዚአብሔር ካህን አድርጓቸው፣ መምህራን የሚሆኑንን እግዚአብሔር መምህራን አድርጓቸው፣ የሚያስተምሩንን የሚመክሩንን እግዚአብሔር መምህራን አድርጓቸው፣ ቃለ እግዚአብሔርን ገልጦላቸው ክህነትን ከመምህርነት ጋር አስተባብረው ይዘው እንዲያገለግሉ በየቦታው ለምዕመናን እንዲደርሱ እግዚአብሔር ጸጋውን ለሰጣቸው ነው። 12ቱን ሐዋርያት መረጠ፣ ስልጣነ ክህነትን ሰጣቸው፣ ዙረው አስተማሩ፣ ዙረው አስተምረዋል ማለት ነው። አሁን ይህንን የእነዚህ የ12ቱ ሐዋርያት መመረጥ ላልተመረጡት ደግሞ ተስፋ ነው፣ ተስፋ ነው። ለምን ሁሉም ሐዋርያ ሊሆን አይችልም። ስለዚህ ሌሎች ደግሞ ከሐዋርያት ሰምተው ደግሞ ትምህርቱን ዙረው አስተምረው ቃለ እግዚአብሔርን ሰምተው ሰማያዊት መንግስተ ሰማያትን አውርሰዋል። ቄስ ሆኖ ቢያገለግል፣ መምህር ሆኖ ቢያስተምር፣ ሴት ሆና ደግሞ የሚገባትን አገልግሎት ብትዘምር፣ መንፈሳዊ ጭውውት፣ መንፈሳዊ ጭውውት፣ ግጥም፣ በሌሎቹም በብዙ መንገድ እውነት ለመናገር ብዙ የሚገለገል የምናገለግልበት ሰፊ የሆነ እንትን አለ፣ ዛሬ የምናየው የሆነ ማለት ነው። ስለዚህ ሁሉን ነገር ለአንድ ሰው ከተሰጠ ስራ ስለማይሰራ እግዚአብሔርም ይህንን ስራ አከፋፍሎ ለሴቶች የአደባባይ ስብከትን በእነዚህ በሶስት ምክንያት እግዚአብሔር ከልክሏል ማለት ነው። እንግዲህ ዛሬ ደግሞ የምንሄደው እንግዲህ እውነት ለመናገር የሴትና የወንድን እኩልነት በተመለከተ መጽሐፍ ቅዱስ ምንም የተለየ ነገር የለም። ስራ መለያየት ባለፈው ነግሬያችኋለሁ። የመጀመሪያው ክፍል ላይ ስራ የሚለያይበት ምክንያት ምንድን ነው? ሁሉንም ስራ አንድ ሰው ስለማይችል ነው። ባለፈው ነግሬያችኋለሁ። ኢንጂነር መሆን፣ የህግ ባለሙያ መሆን፣ የሕክምና ባለሙያ መሆን፣ የኮምፒውተር ባለሙያ መሆን፣ የሂሳብ ባለሙያ መሆን፣ የብዙ ባለሙያ መሆን አንድ ሰው አይችልም። አይምሮ ምጥን ውስን ስለሆነ ልክ ሂሳብ ባለሙያ የሆነው የእኔ ኮምፒውተር ብቻ ለምንድን ነው ብሎ እንደማይለው ሁሉ፣ ሂሳብ ባለሙያ ሆነው ለምን እኔ ኮምፒውተር ሁሉንም አልይዝ ለምንድን ነው ብሎ እንደማይለው ሁሉ፣ አቅሙን ስለሚያውቅ ከዛ በላይ ማድረግ እንደማይችል ስለሚያውቅ በሚችላት ያህል ቢችል ቢችል ሶስት አራቷን ትምህርት ሊማር ይችል ይሆናል። ሶስት አራቷን ቢማር ግን በቂ እውቀት አይኖርም። አንድ የትምህርት አይነት እንኳ ተምሮ በኋላ እየተከፋፈለ እየተከፋፈለ masters፣ PhD እየተባለ እዛ በኋላ በጣም ጥቂት ነገር እንዲያጠና ማለት ነው። በሕክምናም ከተሄደ ጠቅላላ ሐኪም፣ specialist፣ sub specialist እየተባለ የሚቀጥል ነው ማለት ነው። የሆነ ክፍል ያጠናል። ከዛ በኋላ ደግሞ የዚያችን ደግሞ በጣም ትንሽዬዋን ክፍል ያጠናል። ከዛች ደግሞ እንደገና የሆነች ትንሽዬዋን ክፍል ደግሞ እያጠና ለምንድን ነው ከተባለ የሰው ልጅ አቅም ስለሌለው ማለት ነው። ስለዚህ አቅም ከሌለው ሁሉንም ለምን አላደርግም ብሎ ሂሳብ ለምንድን ነው በሂሳብ ተጨቁኛለሁ አይልም የኮምፒውተር ባለሙያ። የኮምፒውተር ባለሙያው በጤና እንትን መማር ያለብኝን ሳልማር ስለቀረሁኝ ተጨቁኛለሁ አይልም። ከቻለ እስቲ ይማር ይችላል አይችልም። ሁሉንም ማወቅ የሚችል አይምሮ የለንም። ስለዚህ ስራ መከፋፈል ግዴታ ነው ማለት ነው። ስለዚህ ሴቶችም ስራ ተከፋፈለ፣ ለወንዶችም ስራ ተከፋፈለ። ከወንዶችም ደግሞ ሁሉም ሳይሆን ለሚችሉት እግዚአብሔር ለመረጣቸው እግዚአብሔር ጸጋውን እና በረከቱን ስልጣኑን አደላቸው ማለት ነው። ስለዚህ በዛ መንገድ ነው የሚሄደው የስራ ክፍፍል እንጂ የማነስ እንትን የማለት ነገር አይደለም። ስራን ተከፋፍሎ በመስራት ጉዳይ ላይ ሁሉንም ስራ አንድ ሰው መስራት ስለማይችል ተከፋፍሎ መስራቱ ምን አድርጓል? መልካም ሆኗል ማለት ነው። ስራን እንዲያቀል ሆኗል። አንደኛው አንዱ ስራ ይሰራል፣ ሌላኛው ሌላኛውን ስራ ይሰራል። ስለዚህ በሚችለው በሚችለው ሲሰራ ሁሉም ወደ አንድነት ሲመጣ ሁሉ ነገር ተሰራ ማለት ነው። የኢንጂነሪንግ ባለሙያው በኢንጂነሩ በኩል ሲሰራ፣ የሕክምና ባለሙያው በጤና በኩል ሲሰራ፣ የሂሳብ ባለሙያው በሂሳብ በኩል ሲሰራ፣ accountant ኡ ወይም management ኡ ደግሞ ማኔጀሩ ደግሞ ሲመራ፣ አያችሁ ተከፋፈለ ማለት ነው። ሁሉም ስራ በአግባቡ ሲሰራ ውጤታማ እንሆናለን። ከኢንጂነሩ የምንፈልገውን እናገኛለን፣ ከማኔጀሩ የምንፈልገውን እናገኛለን፣ ከሂሳብ ባለሙያ የምንፈልገውን እናገኛለን፣ ከጤና ባለሙያ የምንፈልገውን እናገኛለን። ለምን? ምክንያቱም ሁሉም በየራሱ ስራ እየሰራ ውጤታማ እየሆነ ስለሆነ። አንድ ሰው ግን ሁሉንም ልስራ ሲል አይችልምም፣ አይሆንለትም፣ ውጤታማም አይሆንም። ስለዚህ ሁሉንም ስራ ካልተሰጠኝ እኔ ተነፍጌያለሁ፣ እኔ ሁሉንም ስራ መስራት ሊፈቀድልኝ ይገባል፣ መስራት አለብኝ ብሎ መነሳት በራሱ ትልቅ ስህተት ነው። የማይችልን አይምሮ መጠንና አቅም በላይ የሆነ ነገር አደርጋለሁ ብንልም ልናደርገው አንችልም ማለት ነው። እና እግዚአብሔር ደግሞ ከአቅማችን በላይ የሚሰጥ አምላክ ስላልሆነ ለአንዱ 10 መክሊት ሲሰጥ አቅሙን አይቶ ነው እግዚአብሔር። ለአንዱ 2 መክሊት ሲሰጥ አቅሙን አይቶ ነው። ግን ሁለትም የተሰጠውን ወደ ጌታ ደስታ ግባ ነው የተባለው። 4 አድርጎ ስላመጣ 5 የተሰጠውን ወደ ጌታ ደስታ ግባ ነው የተባለው። ዋናው መንግስተ ሰማያትን መውረስ ነው። እኛ የተሰጠችንን ስራ በአግባቡ በመስራት ያልተሰጠንን እየተመኘን የተሰጠንን ሳንሰራ ከምንቀር ይልቅ የተሰጠንን ስራ በአግባቡ ሰርተን ዋጋ ማግኘት አይሻልም? ወደ ጌታ ደስታ ግቡ ብንባል አይሻልም? ስለዚህ የተሰጠን ይበቃናል ለማለት ያህል ነው። ያ ነው እና ቤተክርስቲያናችን ግን በእውነት የሃይማኖት ልዩነት ቤተክርስቲያን የላትም። የእምነት የጾታ ልዩነት የላትም። ጾታ ልዩነት ስል ምን ማለት ነው? ስራ ተከፋፍሎ መስራት እንዳለ ሆኖ የትልቅና ትንሽ የማድረግ ነገር ግን የለም። ለምሳሌ በዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። አያችሁ፣ እግዚአብሔር ሰውን በመልኩ ምን አለው? ፈጠረው። በእግዚአብሔር መልክ ፈጠረው አለ። ወንድና ሴት አድርጎ ምን አደረጋቸው? ፈጠራቸው። ምን አድርጎ? ወንድና ሴት አድርጎ ፈጠራቸው። ሁለቱም በእግዚአብሔር መልክ የተፈጠሩ አንድ ናቸው። እግዚአብሔርን የመሰሉ ናቸው። ስለዚህ አንዱ ከአንዱ የሚበልጥበት ነገር የለም የለም። አንዱ ከአንዱ የሚበልጥበት ነገር ስለሌለ ማለት ነው። ስለዚህ እግዚአብሔር አንድ አድርጎ የፈጠራቸው ነው። ሁላችን ሴቶችም በእግዚአብሔር አምሳል የተፈጠረ፣ ወንዶችም በእግዚአብሔር አምሳል የተፈጠረ። ስለዚህ ያለ ልዩነት በእግዚአብሔር አምሳል የተፈጠርን የከበርን ፍጡሮች ነን ማለት ነው። ሰውም ሴትም ወንድ ይሄን ነው የሚያሳይ። ሌላ በዘፍጥረት ምዕራፍ 2 ከቁጥር 22 እስከ 24 ላይ ያለውን ስታነቡ እግዚአብሔር አምላክ ለአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ ይህች አጥንት ከአጥንቴ ስጋዋም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው እናት አባቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አንድ የሆነ ነገር ምን ይበላለጣል? እስኪ ንገሩኝ። እንዲህ ነው፣ ሴትና ወንድ አንድ ይሆናሉ አለ እንጂ አንዱ ከአንዱ ይበልጣል አለ። ሁለቱ ምንድን ናቸው አለ? ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ከሚስቱም ጋር ይጣበቃል። ሁለቱም ምን ይሆናሉ? አንድ ስጋ ይሆናሉ። እቺ ጣቴን ከዚች ጣቴ አላበላለጥም፣ እቺ ጣቴም ከዚች ጣቴ አላበላለጥም። ጣቶቼ ሁሉም አስፈላጊ ስለሆኑ ሁሉም አስፈላጊ አንድ አካል አንድ ስጋ የሆነ ነገር ይሄኛው እጅ አያስፈልግም፣ ይሄኛው እጅ ይቆረጥ፣ ይሄ እንደማይባል ሁሉ አንድ አካል ናቸው። ጠቃሚ ስለሆነ አንድ ጥቅም ስላለው፣ እጄ ጥቅም ስላለው፣ እግሬም ጥቅም ስላለው፣ ዓይኔም ጥቅም ስላለው፣ ሳምባ ጥቅም ስላለው፣ ልብ ጥቅም ስላለው፣ አይምሮ ጥቅም ስላለው፣ እያንዳንዱ የራሱ ጥቅም ስላለው ይሄኛው አያስፈልገኝም አለ። ሁሉንም በአንድነት አገልግሎት እየሰጡ የኔን ሰውነት እዚህ ደረጃ ደርሰዋል ማለት ነው። በእግዚአብሔር ቸርነት ልብ ባይኖር እኔ እንዲህ ቁሜ መናገር አልችልም። አይምሮ ባይኖር እንዲህ እያነበብኩ እየተናገርኩ ሀሳብ እየሰጠው መቀጠል አልችልም። ለምን? አይምሮ ሲኖር ስለሆነ። ስለዚህ ሳምባ ሳይኖር እንደዚሁ እንዲህ መናገር የምችልበት ሁኔታ አይደለም። ስለዚህ ሁሉም አስፈላጊ ነው። አንድ ነው አስፈላጊነቱ ማለት ነው። አንድ የሆነ ነገር ለአንድ ነገር ግዴታ ነው። ስለዚህ ሁለቱ አንድ ይሆናሉ ተብሎ አንድነታቸው እየተሰበከ ልዩነት አለ ማለት ምን ማለት ነው? የስራ ክፍፍልን ግን አንድ ሰው ኮምፒውተር ኢንጂነር፣ የህግ ባለሙያ፣ የ management ባለሙያ፣ ማኔጀር፣ እንዲሁም ደግሞ በቃ የተለያዩ በተለያየ መንገድ ከእያንዳንዱም ቢሆን ማለት ነው የጤና ባለሙያ ብዙ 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 አዲስ አበባ ዩኒቨርሲቲ ብቻ ወደ 200 ምናምን በማስተርስ ዲግሪ ይሰጣል። ብዙ ብዙ ወደ 70 ከ70 በላይ ይሰጣል። ይቅርታ እና ያን ያህል እኮ እዛ ውስጥ ያን ሁሉ ሰው ተምሮ ያን ሁሉ አዋቂ መሆን ይችላል? አይችልም። ስለዚህ ስራን ምን ማድረግ ነው የተሻለ የሚሆነው? መከፋፈል ነው። እግዚአብሔር ደግሞ አቅማችንን ስለሚያውቅ ከፋፍሎ ሰጠን። ስለዚህ የስራ መከፋፈል እንጂ የትልቅነትና የትንሽነት ምልክት አይደለም። ሰው አንድ ወንድ እርሻ እያረሰ አንድ ሴት እንጀራ ብትጋግር ተበላለጡ አይባልም። ይሄ በእርግጥ ስራ ችግር የለውም። ወንዱ እንጀራ ቢጋግር ሴቷ እርሻ ብታርስ ከሆነላት ችግር የለውም። ግን ስራ እየሰሩ ናቸው ነው። መበላለጥ ግን አይባልም። አንደኛው ሲሰራ ሌላኛውም እየሰራ ስለሆነ፣ ስለዚህ የአገልግሎት ክፍፍል ነው የሚባለው እንጂ የመብለጥ ያለመብለጥ የትልቅነት የታናሽነት አይደለም። ትልቅነት አንዱ ትልቅ አንዱ ታናሽ እንደማይሆን ከሚስቱም ጋር ይጣበቃል፣ ሁለቱም አንድ አንድ ስጋ ብሎ ተናግሯል። ስለዚህ መጽሐፍ ቅዱስ ሴትንም ወንድንም እኩል የሚያይ የሴትንም መብት የሚሰጥ ነው ማለት ነው። ስለዚህ አንድ ስጋ ይሆናል የሚለው ያ ነው። ይህንን በማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞታል። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረው እንዲሁ ሰው አይለየው ብሎ ተናግሯል ማለት ነው። እግዚአብሔር ያጣመረው ማን አይለየው? ሰው አይለየው ብሎ ተናግሯል። ኤፌሶን ምዕራፍ 5 ከቁጥር 28 እስከ 29 ላይ የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ስጋውን የሚጠላ ከቶ የለምና። ስለዚህ የገዛ ስጋውን የሚያበላልጥ አለ እንዴ? የሚያበላልጥ የለም። ሚስት የእሱ አካሉ ስለሆነች ሰው ደግሞ ራሱን የሚጠላ ስለሌለ ሚስቱን ይወዳል። ምኑ ናትና? አካሉ ናትና። አካል ደግሞ አንድ ነው። አካሉን የሚጠላ አካሉን የሚያበላልጥ አካሉን እንትን የሚል የለም። አይ ሳምባ ከልብ ይበልጣል ካለ ያለ ሳምባ መኖር አይችልም። ልብ ከአይምሮ ይበልጣል ካለ ያለ አይምሮ መኖር አይችልም። ልብም ሊሰራ አይችልም። ስለዚህ ባልና ሚስት ከሆኑ አንዱ ያለ አንዱ አይሆንም። እኩል ናቸው፣ አይበላለጡም። ተስማምተው ነው የሚሰሩት። ስራቸው ግን የተለያየ ነው። የልብ ስራ ደም መርጨት ነው። የአይምሮ ስራ ደግሞ ትዕዛዝን ማስተላለፍ ነው። የሳምባ ስራ ደግሞ አየርን እየተቀበለ ለተለያዩ አካል ክፍሎች ማድረስ ነው። በደም አማካኝነት ለተለያዩ ክፍሎች እንዲደርስ ማለት ነው። ኦክስጅንን ተቀብሎ ለተለያየ የሰውነት ክፍል ለልብ ይልካል። ልብ ደግሞ ለብዙ ክፍሎች ታደርሳለች። እዚያ ደግሞ የአገልግሎት ላይ የዋለው ደግሞ እንዲመለስ አይምሮ ትእዛዝ ይሰጣል። አየር እንድንወስድ አይምሮ ትእዛዝ ይሰጣል። በቃ እንደዚህ ነው። ስራቸው የተለያየ ነው፣ ግን አንዱ ከአንዱ ግን ይበልጣል፣ አንዱ አያስፈልግም አይባልም ማለት ነው። ስለዚህ የስራ ክፍፍላቸው የተለያየ ቢሆንም አንደኛው ከሌላኛው ግን ይበልጣል፣ አንደኛው ባይኖርም ችግር የለውም የሚባል የለም። ስለዚህ የስራ ክፍፍላቸው ስራቸውን በአግባቡ እንዲሰሩ አንዱ ያለ አንዱ እንዲያውም አይሆንም ነው። ለምሳሌ አይምሮ ስራውን ሰርቶ ልብ አልሰራም ካለች አይምሮ ላይ የሚደርሰው ጫና እሱ ጋርም ነው፣ አይምሮ ላይም ነው ማለት ነው። ልብ ራሷ ላይ ራሱ ጉዳት ይደርስባታል፣ አልታዘዝም ብትል ማለት ነው። እና እንደዚህ ስለሆነ የስራ ልዩነት ነው እና የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ስጋውን የሚጠላ የለምና ተብሏል። በገላትያ ምዕራፍ 3 ቁጥር 28 ላይ ቅዱስ ጳውሎስ አይሁዳዊ ወይም የግሪክ ሰው የለም፣ ወንድ ሴት የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ናቸዋል። በክርስቶስ ኢየሱስ ምንድን ናቸው? አይሁዳዊ የሚባል ግሪካዊ፣ በዘር የሚለያይ የለም፣ በቋንቋ የሚለያይ የለም። በክርስቶስ ኢየሱስ የተጠመቀ ሴት የለም፣ ወንድ የለም። ሁሉም ምንድን ነው አለ? አንድ ነው። እና አንድ ከሆነ ምንድን ነው የምንፈልገው? ለምንድን ነው የማንበላለጠው ነው ጥያቄው? ወይስ ለምን አንድ ሆነን የሚል ካልሆነ በስተቀር መጽሐፍ ቅዱስ ወንድና ሴትን አንድ አድርጎ የሚይዝ ነው ማለት ነው። እና አንዳንዶች ዝም ብለው ወጥተው መጽሐፍ ቅዱስን ወደ ክህደት ለመውሰድ አንድ ጥቅስ ይዘው ሩጠው ያችም ጥቅስ ከላይም ከታችም ሳይመለከቷት ሴትን እንዲያረጋ እንዲጨቁና እንዲህ ይላል ብለው የሚያነሱ ሰዎች ልቦና እግዚአብሔር ያድላቸው። እንዲያው የሴቶች አገልግሎት በቤተ ክርስቲያን እንዲያው መጽሐፍ ቅዱስ ምን ይላል የሚለውን የተወሰነ ደግሞ እናያለን ማለት ነው። እንዲያው በማቴዎስ ወንጌል ምዕራፍ 27 ከቁጥር 55 እስከ 56 ያለው ኢየሱስን እያገለገሉ ይላል። ማቴዎስ 27 ከ55 እስከ 56 ኢየሱስን እያገለገሉ ከገሊላ የተከተሉ ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእርሱም መግደላዊት ማርያም እና የያዕቆብ የዮሳ እናት ማርያም፣ የዘብዴዎስ የልጆቹ እናት ነበሩ ይላል። እነዚህ የክርስቶስ አገልጋዮች ናቸው። ስለዚህ በቤተ ክርስቲያን ሴቶች የአገልግሎት ዘርፍ አላቸው። እንግዲህ የቤተ ክርስቲያን አገልግሎት ማስተማር ብቻ አይደለም፣ መቀደስ ብቻ አይደለም። በብዙ መንገድ አገልግሎቱ አለ። የህንድ ቤተ ክርስቲያን በተለይ የህንድ ማላንካራ ችግር ላይ በወደቀችበት ጊዜ የሴቶች አስተዋጽኦ እጅግ ትልቅ ነበር። መናፍቃን ገብተው ተሐድሶዎች ገብተው ቤተ ክርስቲያኗን ሊያጠፏት፣ ኦርቶዶክስ ተዋሕዶ ሊያጠፏት ሲሉ የሴቶች ጠንካራ አቋም እምነቱ እንዲቀጥል ትልቅ አስተዋጽኦ። ስለዚህ አገልጋዮች ናቸው። ይኸው እዚህም ሴቶቹ የማን አገልጋይ ይላቸዋል? የኢየሱስ ክርስቶስ አገልጋዮች ናቸው ይላቸዋል። በእውነት በቤተ ክርስቲያን ውስጥ ሴቶች ለአገልግሎት ያገለግላሉ። ግን ደግሞ ምን በተባሉበት በተመረጡበት ይዘምራሉ፣ ስነ ጽሑፍ ያቀርባሉ፣ መንፈሳዊ ጭውውት ያቀርባሉ። ብዙ መንገድ በብዙ አይነት መንገድ በአገልግሎት ይሳተፋሉ። በብዙ አይነት መንገድ በአገልግሎት ይሳተፋሉ። እንኳን ሌላ ዲያቆናዊት ሴት የምትባለው ሐዋርያው ቅዱስ ጳውሎስም እንደተጠቀሰ ከ60 ዓመት የሆነች በላይ የሆነች ሴት ትልቅ ሴቶች በሚጠመቁበት ጊዜ ቅብአ ሜሮኑን ወንዱ የተጋለጠ የሴቷን አካል ማየት ስለሌለበት ቅብአ ሜሮኑን የካህኑን ጣት ይዛ የምታደርግ ሴት ነው። ዘርፍ አለው። የካህኑ አለው ስልጣን የራሱን፣ ደግሞ የሴቷ ደግሞ ዲያቆናዊት ደግሞ የራሷ ስልጣን አላት። ተከፋፍለው ሰሩ ማለት ነው። የስራ ክፍፍል ነው ለማለት ነው። ስለዚህ እንጂ ሴቶች አገልጋዮች ናቸው። የኢየሱስ ክርስቶስ አገልጋይ ተባሉ። ስለዚህ በቤተ ክርስቲያን ውስጥ የሴቶች አገልግሎት እጅግ ታላቅ ነው። ደግሞ ሲገለገል ዝም ተብሎ ነው። ታዲያ ዝም ትበል ሴት የተባለ ለምንድን ነው ከተባለ ዝም ትበል ማለት አትስበክ ነው። የጉባኤን ስብከት የጉባኤን አስተምሮ ነው የተከለከለው። ሴት በጉባኤ ምን ትበል ስለተባለ ዝም ትበል ተብሏል። ዝም ትበል የተባለው አትናገር የተባለበት ዋና ምክንያት አገልግሎት ያለ ንግግር የሚፈጸም ሆኖ አይደለም። ነገር ግን ከመስበክ አንጻር ግን ልስበክ ብላ ስብከትን ትምህርትን በጉባኤ ወንዶች ሴቶች በተሰበሰቡበት ግን አስተማሪ ሆና አትቅረብ፣ መምህር ነኝ ብላ አትቅረብ ነው። ሴቶችን ማስተማር ይችላል፣ መስበክ ይችላል አሉ። የሐዲስ ኪዳን መጻሕፍት መምህር አሉ። የቅኔ መምህራን መምህርት አሉ፣ ብዙ አሉ። የግዕዝ መምህርት ብዙ በብዙ መንገድ አሉ፣ ያስተምራሉ። ስለዚህ የአደባባይ ስብከትን ግን ተከልክሏል እንጂ ከዚያ ውጭ ያለው ሴቶች በአገልግሎት ውስጥ የኢየሱስ ክርስቶስ አገልጋይ ሆነው የነ ዮሳ እናት ማርያም፣ መግደላዊት ማርያም፣ የዘብዴዎስ ልጆች እናት እነዚህ ሁሉ ምንድን ነበሩ ማለት ነው? አገልጋዮች ነበሩ ነው። ስለዚህ ሴቶች በአገልግሎት ደረጃ የኢየሱስ ክርስቶስ አገልጋይ እያገለገሉ ይላል። ማንን እያገለገሉ? ኢየሱስ ክርስቶስን እያገለገሉ። ስለዚህ አገልግሎት ሴቶችን ያገለለ አይደለም። የቤተክርስቲያናችን አገልግሎት ሮሜ ምዕራፍ 16 ቁጥር 1 እስከ 2 ላይ ሐዋርያው ቅዱስ ጳውሎስ አንዲት የክንክራዎስ ቤተክርስቲያንን ሴት ያነሳታል። ስሟ ፌበን ነው የምትባለው እና እንዲህ ይላል ሐዋርያው ቅዱስ ጳውሎስ በክንክራዎስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያችኋለሁ ይላል። ማንን? እህታችን ፌበንን አደራ ብያችኋለሁ። በክንክራዎስ ቤተክርስቲያን ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያችኋለሁ። ስለዚህ የቤተክርስቲያን አገልጋዮች አሉ። ሴቶቹ በብዙ መንገድ የእግዚአብሔር አገልግሎትን ያገለግላሉ። የተሰጣቸውን ተከፍሎ የተሰጣቸውን ቅድም በዘረዘርኩላችሁ አይነት መንገድ በብዙ መንገድ ሐዋርያት የሚያስፈልጋቸውን በማድረግ፣ ለመድረስ በሚገባውን ነገር በማድረስ፣ የሐዋርያትን ስራ በማቀላጠፍ በብዙ መንገድ ያገለግሉ ነበር። ዛሬ ቤተ መቅደስ ለምሳሌ ካህኑ ከመቀደሱ በፊት ህብስቱን መጀመሪያ ማናት የምታዘጋጅ? ማናት የምታዘጋጅ? ማናት? መነኩሴት አይደለች? በቤተ ክርስቲያን ውስጥ ያለች መነኩሴት እኮ ናት። እሷ ያዘጋጀችውን ነው ካህኑ ተቀብሎ በጸሎት ወደ ስጋውና ወደ ደሙ የሚቀየር። ስለዚህ የሴቶች አገልግሎት ከፍ ያለ ነው። በሚችሉት ሁሉ ያገለግላሉ። በነገራችን ላይ ማገልገል ተቀምጦ መማርም አገልግሎት ነው። በእውነት ማገልገል ከተባለ ማለት ነው። ማርያምስ የማይቀማትን መልካም ዕድል መረጠች ነው የሚለው። ምግብ እያዘጋጀች ከምታገለግለው ማርታ ይልቅ ቁጭ ብሎ መማር የበለጠ ዋጋ ካስገኘ ቁጭ ብሎ መማርም ትልቅ አገልግሎት ነው። ወንድም ተቀምጦ ይማራል፣ ሴትም ተቀምጣ ትማራለች። ስለዚህ የሴቶች አገልግሎት በቤተ ክርስቲያን በእውነት ይሄ ነው የሚባል አይደለም እና በክንክራኦስ ቤተ ክርስቲያንም የነበሩ አገልጋዮች፣ አገልጋይ ሴቶች ነበሩ፣ እንደነ ፌበን አይነት ክርስቶስንም እያገለገሉ የነበሩ እንደነ የዮሳና የያዕቆብ እናት ማርያም፣ መግደላዊት ማርያም፣ የዘብዴዎስ ልጆች እናት፣ እነዚህ ሁሉ አገልጋዮች የነበሩ ናቸው ነው። በዮሐንስ ምዕራፍ 20 ከቁጥር 17 እስከ 18 ላይ በተለይ ማርያም መግደላዊትን በተመለከተ ለምሳሌ አሁን ዝም ይበሉ የሚለውን እዚህ ላይ በደንብ አድርጎ ማብራራት ይችላል። ሴቶች በማህበር ዝም ይበሉ። ሂጂና ምንድን ነው ያላት? ኢየሱስም ገና ወደ አባቴ አላረጉም አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት ይላል። መግደላዊት ማርያምም መጣ ጌታን እንዳየች ይህንም እንዳላት ለደቀ መዛሙርቱ ነገረች ይላል። ዝም ትባል ከተባለ ምንም ነገር አትናገር ማለት ነው ወይ? ስብከትን በተመለከተ ነው እንጂ ይህን የምስራች የመጀመሪያውን የትንሣኤውን የምስራች የተናገረች ማናት ከተባለ መግደላዊት ማርያም ናት። ክርስቶስ ተነስቷል፣ ወደ አባቴ ወደ አባታችሁ፣ አምላኬ ወደ አምላካችሁ። አምላኬ ያለበት ምክንያት ምንድን ነው? ምክንያቱም የተፈጠረውን ስጋ በተዋህዶ እንደተነሳ ሲያስረዳ ነው። በተዋህደው ስጋ ተነስቷል። ስለዚህ ያንን ለማስረዳት የተነገረ ነው ማለት ነው። ምክንያቱም ለስጋው ፈጥሮት ድንግል ማርያም ማን የፈጠረ? እርሱ። ስለዚህ በክርስቶስ ኢየሱስ ኤፌሶን ምዕራፍ 2 ቁጥር 10 ላይ እንደተነገረው መልካሙን ነገር እናደርግ ዘንድ በኢየሱስ ክርስቶስ ተፈጠርን ይላል። ስለዚህ ድንግል ማርያም በክርስቶስ የተፈጠረች ናት። ከእሷ ደግሞ የነሳውን ስጋ ደግሞ ለእሱ ምንድን ነው? እሱ አምላክ ነው። ስለዚህ ወደ አምላኬ ላለው ስጋውን ወክሎ ሲናገር ነው። ወደ አምላካችሁ አለ። ወደ አባቴ ሲል የባህሪ አባቱ ነው። ወደ አባታችሁ ሲል ደግሞ የእኛ የጸጋ አባታችን ነው ማለት ነው። እና ከድንግል ማርያም ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ስለነሳ ያንን ስጋ ደግሞ የፈጠረው ስለሆነ ስለ ስጋው ደግሞ ስጋው ደግሞ በትንሣኤም እንደተነሳ ፈርሶ በስብሶ እንዳልቀረ ሲያስረዳ የስጋውን ነገርም ለስጋውም ፈጣሪነቱን ገልጾ እንዲረዱ አድርጓቸዋል እንጂ እሱ ሌላ አምላክ ኢየሱስ ክርስቶስም እኮ አምላክ ነው። በሮሜ 9:5 ላይ ክርስቶስ ከሁሉ በስጋ ክርስቶስ ከእነርሱ በስጋ መጣ ከሁሉ በላይ ሆኖ የሚገዛ አምላክ ነው ነው የሚለው። አምላክነቱንማ ይኸው መጻሕፍት ሁሉ የሚሉ ናቸው። ኢሳይያስ 9:6 ላይም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ነው የሚለው። ኃያል አምላክ ተብሎ ተጠርቷል። የተወለደው ሕፃን ማለት ነው። ስለዚህ የተወለደው ሕፃንም እግዚአብሔር ነው። ዮሐንስ ምዕራፍ 1 ቁጥር 1 ላይ ስታነቡ፣ ስለዚህ እሱ አምላክ ነው። ግን ስጋውን ግን የፈጠረው ስጋም አብሮ እንደተነሳ በትንሣኤ በስብሶ እንዳልቀረ እንደ ሌሎቹ ስጋ በስብሶ የሚቀር እንዳልሆነ በተዋህደው ስጋ የተነሳ መሆኑን ሲያስረዳ ለተዋህደው ስጋ ይሄንን አለ ማለት ነው። ሌላ ሰፋ ያለ ማብራሪያ ያለው ያው ርዕሱን መሰረት አድርጌ ለመግለጽ ያህል ነው። ስለዚህ ሂዳ እንድታገለግል አድርጓታል። ለሐዋርያት ይህንን የምስራች እንድትነግር ማን አድርጓታል? ተናገሪ ነው ያላት እንጂ አትናገሪ፣ ምን መናገር አትችልም ማለት መንካት ግን አትችልም። አትነኪም ለምንድን ነው ይላቸው? ስጋውና ደሙን መፈተት የሚችል ወንዶች ካህናት ስለሆኑ ካህናት ናቸው የሚፈትቱት። ስለዚህ አንቺ ምን አትይም አለ፣ ስጋ አትንኪኝ አላት። ምክንያቱም ስጋውና ደሙን መፈተት የሚችል ማን ስለሆነ? ወንድ ስለሆነ ማለት ነው። ግን ደግሞ ምን ማድረግ ትችላለች? የትንሣኤውን ነገር ግን ሂዳ ያልሰሙትን መንገር ትችላለች ማለት ነው። ላልሰሙት ትነግራለች እንጂ በካህናት በአባቶች በመምህራን ፊት ግን ተነስታ ልታስተምር አልተፈቀደም። ላልሰሙት ግን ላላወቁት ግን ሄዳ ይሄ እንዲህ ሆኗል ብላ ትናገራለች ማለት ነው። በዮሐንስ ወንጌል ምዕራፍ 4 ቁጥር 16 ላይም ያለ አንድ ጥሩ እንትን እናያለን። አንዲት ሳምራዊቷ ሴት ኢየሱስ ክርስቶስ ውሃ ልትቀዳ ስትመጣ ከውሃው ላይ ጠበቃትና አገኛት እና ብዙ ውሃ ስጪኝ ብሎ ብዙ ተነጋግሯል። ያንን እናንተ ታነቡታላችሁ። እኔ ግን የምፈልገው ይችን ሴት ካስተማራት ከነገራት በኋላ የማነጋግርሽ እኮ እኔ ነኝ፣ ወደኛ ይመጣል መሲሁ ክርስቶስ ይመጣል ተብሏል ብላ ስትለው እኔ የማነጋግርሽ እኔ ነኝ ካላት በኋላ ምን አደረገች? ኢየሱስ ሂጂና ባልሽን ጠርተሽ ወደዚህ አምጪው አላት ይላል። አሁን ሴት ልጅ ከባሏ ትማር የተባለው ለምንድን ነው ከተባለ የሚያውቅ ባሏ የሚያውቅ ቤቷ ሄዳ ትጠይቅ የተባለበት ምክንያት ምንድን ነው? የተማረና ያወቀ ባል ካላት ከማን ትጠይቅ ነው? ባሏን ትጠይቅ። ባሏን ምን ትበል ነው የተባለው? ትጠይቅ። ጥያቄ ቤት ላይ ካለ ምን ውጭ መጠየቅ ስለምን ያስፈልጋል? ካልሆነ ግን ኢየሱስ ክርስቶስ አሁን ይችን ሴት ሂጂና ባልሽን አምጪው ነው ያላት። ወደ እርሱ እንዲመጣ ማን እንድታግዝ ነው? ሚስት። ሚስት ወደ እግዚአብሔር ያልቀረበን ማቅረብ፣ ባለቤቷ ከእግዚአብሔር የራቀ ከሆነ ወደ እግዚአብሔር ማቅረብ ግዴታና ኃላፊነት አገልግሎት ተሰጥቷታል። ሂጂ አምጪ ብሏታል እና ኧረ ባልስ የለኝም ብላ ስለዚህ ጉዳይም ያው ብዙ ተነጋግረዋል። ስለዚህ ሂጂ ባልሽን ወደ ማን አምጪ? ወደ እኔ አምጪ። ወደ እግዚአብሔር ቤት ባልን፣ ልጆችን፣ ቤተሰብን፣ ጎረቤትን ይዞ መሄድ በእውነት የተሰጠ ለሴቶች የተሰጠ አገልግሎት ነው። ለሴቶች ብቻ ሳይሆን ለሰው ልጅ ሁሉ የተሰጠ አገልግሎት ነው። ምክንያቱም ሰው የሚገኘው በሰፈር ነው። ሰው የሚገኘው ከቤት ነው። ስለዚህ ከቤት ያለውን ይዞ መምጣት ግዴታ መሆኑን አስረድቷል። ሂጂና ይዘሽ ነይ ነው ያላት ባሏን። ለምን? ያወቀች ስለሆነች፣ የተረዳች ስለሆነች። አሁን ሰምታለች ቃለ እግዚአብሔርን። አሁን ቃለ እግዚአብሔርን ከሰማች ላላወቀው ሄዳ ትነግራለች ማለት ነው። ይዛው ትመጣለች። ያን ብቻ አይደለችም በእውነት ያደረገችው። በዮሐንስ ወንጌል በዚሁ ላይ ምዕራፍ 4 ቁጥር 28 እስከ 29 ላይ ሴቲቱም እንስራዋን ትታ ወደ ከተማ ሄደች፣ ለሰዎችም ያደረጉትን ሁሉ የነገረኝ ኑና እዩ እያለች ኑ ብላ የተጣራች ሴት ናት። ስለዚህ ሰፈር ላይ ስንት ሰው አለ? በእውነት ለመናገር አደባባይ ላይ እዚያ ትንሽ ሰው ያወቀ ሰው መጥቶ መድረክ ላይ ትንሽ ለእግዚአብሔር ቃል ያወቀ ሰው መጥቶ ተቀምጦ በሚማርበት ካልሰበኩ ከምንል ይልቅ በየሰፈሩ የእግዚአብሔርን ቃል ያላወቀ ቡና በሚጠጣበት ጊዜ ሐሜት ስንት ሰው የሚያማ ትውልድ ባለበት ያንን መምከር መመለስ እየተቻለ በየቦታው የኃጢአት ቦታ እየተሰራ ኃጢአት በሚሰሩ ሰዎች ዝም ብለን አልፈን እየሄድን ኧረ ተው ይሄ መልካም አይደለም ብለን ወደ እግዚአብሔር ቤት ማምጣት ስንችል ያንን ሁሉ ሳናደርግ እዛች ቤተ መቅደስ ላይ አውቆ የሚመጣውን ሰው ቤተ መቅደስ ሄጄ ትምህርት ልማር ብሎ የትምህርት ጥቅም ገብቶት የሚመጣውን ሰው ብቻ ለምን አናስተምርም? ይሄ ነው መሆን ያለበት ብለን ማለት እጅግ በጣም ትልቅ ስህተት ነው። በእውነት ብዙ ወንጌል የሚሰራው በቤተሰብ፣ ብዙ ወንጌል የሚሰራው በሰፈር፣ ብዙ ወንጌልም የሚሰራው ባለንበት አካባቢ ነው። ወደ ቤተ ክርስቲያን የሚመጣው ትንሽ ሶስት አራት ሰዎች ናቸው። እነዚያን ጋር ከምንታገል ብዙ ሰው ማስተማር፣ መምከር፣ መመለስ የምንችላቸው አለ። አሁን ይቺ ሴት ምን አደረገች? ክርስቶስ ካስተማራት በኋላ በቃ እዚህ ላይ ልስበክ አይደለም ያለችው። ያልሰሙ ወንጌሉን ያላወቁ በሰፈር ብዙዎች አሉና የተሸከመችውን እንስራ ትታ፣ ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረጉትን ሁሉ የነገረኝ ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። ከከተማም ወጣ ወደ እርሱ ይመጡ ነበር ይላል። ሴቲቱም ያደረጉትን ሁሉ የነገረኝ ብላ ስለመሰከረች ቃል ከዚያ ከተማ የሰማርያ ሰዎች ብዙዎች አመኑበት። ያደረጉትን ሁሉ የነገረኝ ብላ ስትል ብዙ ሰዎች በዚህ ምክንያት አምነዋታል ማለት ነው። እና እውነት ለመናገር ከዚህ በላይ ብዙ ማለት ይቻላል። ዘጸአት ምዕራፍ 15 ቁጥር 20 እስከ 21 ላይ የአሮን እህት ነቢይት ማርያም ከበሮ ይዛ እየዘመረች አገልግሎ እግዚአብሔርን በምስጋና ስታገለግል የነበረች ናት። እና የአገልግሎት እንትናችን ብዙ ነው እና በየሰፈሩ በየቤቱ ብዙ የሚማሩ ሕፃናት ልጆች አሉን። ብዙ ሰፈር ላይ ያልተማረ እግዚአብሔርን ያላወቀ አለ። እነሱን ሁሉ አስተምረን ወደ ማን ይዛቸው መጣች ነው ያለ። አሁን ኑና እዩት አለች እና ወደ ክርስቶስ አመጣ። በቃ ክርስቶስ ጋር ከደረሰች ደግሞ የክርስቶስ ምሳሌ የሆኑትን፣ ክርስቶስ ሊቀ ካህናት ነው። ካህናት አድርጎ ለሾማቸው ለሐዋርያት ምሳሌ የሆኑትን ለካህናት እንሰጣለን ማለት እዚያ ላይ አገልግሎቱ የካህናት አገልግሎት ይሆናል። ከዛ ከሰፈር ግን ማምጣት ደግሞ የእኛ አገልግሎት ይሆናል ማለት ነው። እውነት ያስተማረን የመከረን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። የሰማነውን በልቦናችን ያሳድርብን። ጥያቄዎች ካሉ ግልጽ ያልሆነ ነገር ካለ በ comment አስቀምጡልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።